ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደ እኛ ቤት እያልኩኝ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። ውድና የተከበራችሁ ቤተሰቦቼ ስለምታበረታቱን ስለምታግዙን እግዚአብሔር ያክብርልን። ዛሬ ይዤላችሁ የመጣሁትኝ የራስ ምታት ምንድን ነው የሚል ነው። የራስ ምታት ማለት በየትኛውም የራስ ክፍል ላይ የሚሰማ ህመም ነው። ህመሙ ሙሉ ለሙሉ የራስ ቅልን ከፍሎ ወይም አንድ ቦታ ላይ ብቻ ሊሰማ ይችላል። ተያያዥ ከአንዱ ወደ ሌላው ሊሄድም ይችላል። ለራስ ምታት የሚወጋ፣ የሚጠዘጥዝ ወይንም የሚከብድ አይነት አሉት። ይህም ለሰአታት ወይንም ለቀናት አልፎ እድሜ ልክ ሊቀጥል ይችላል። የራስ ምታት በምን ምክንያት ይመጣል? ያሉት ምክንያቶች የራስ ምታቱን ምክንያት ለማወቅ ይረዳል። አብዛኛውን ጊዜ ግን አስጊ አይሆንም። አንዳንዱ ግን በጣም ከባድ የሆነ ምክንያት ሊኖሩት የመጀመሪያ የራስ ቅል ችግር ጋራ የተያያዥነት ሊሆን፣ ሁለተኛ አይነት ደግሞ ከሌሎች በሽታዎች ጋራ ምልክት ሆኖ ይከሰታል። ሕክምናው መቼ መማከር ሐኪማችንን መቼ ማማከር ይገባናል? ከላይ እንዳልነው የራስ ምታት ለህይወት አስጊ የሆኑ ሁኔታዎችን ምልክት ሊሆን ስለሚችል ችላ ሊባል አይገባም። ከራስ ምታት ጋራ የሚከተሉት ምልክቶች ካለብን ሐኪሞችን ማማከር አለያም ወደ ሐኪም መሄድ ይገባናል፣ ይኖርብናል። ትኩሳት ከ37.5 በላይ ከሆነ፣ ህመም ማስታገሻ በሚወሰድ ወስደንም ካልተሻለን ወይንም ከባባሰ የሰውነት አለመታዘዝ እና መደንዘዝ፣ የአንገት ህመም፣ ለማየት መቸገር፣ ለመራመድ መቸገር ካለ፣ ማቅለሽለሽ ወይንም ማስመለስ ካለ፣ ከበፊቱ የበዛ ህመም የጠነከረ ከሆነ፣ ራስን መሳት ካለ። አንዳንድ መከላከል እንችላለን። አንዳንዴ መከላከል እንችላለን። በቂ እንቅልፍ ማግኘት፣ ጤናማ አመጋገብ፣ በቂ እንቅልፍ እንደው አሁን የት ይገኛል? አረብ ሀገር ተመስገን ነው ብቻ። ጤናማ አመጋገብ መከተል፣ ይሄም እንደው በቂና አለ ዕለታዊ አካላዊ እንቅስቃሴ ማድረግ፣ ጭንቀትን መቀነስ። አዎ፣ ሁላችንን እየጎዳ ያለ ነገር ሳናውቀው ውስጥ ውስጡን የጭንቀት ነገር ነው። የሚመች ትራስ መምረጥ፣ ፈሳሽ ነገሮችን አብዝቶ መውሰድ፣ የአልኮል መጠጥ ማስወገድ፣ ጥሩ እንቅልፍ ማግኘት፣ ኮፊ ያላቸውን መጠጦች ማስወገድ፣ የዮጋ ስፖርት ለመስራት መሞከር። ይሄ የዮጋ ስፖርት ምን አይነት እንደሆነ ብታውቁ ስለ እውነት አንዳንዴ ስፖርት ለማንኛውም ነገር ያነቃቃል እና ልምዳችን ቢሆን ማለት ነው። ስፖርት ጥሩ ነው። ብዙን ጊዜ ራስ ምታት ሳናስበው እንዲህ የወር አበባችን ሊመጣ ሲል የሚያም ራስ ምታት አለ። እሱም ያው ቶሎ የሚሄድ ማለት ነው። እሱ ራስ ምታት ግን አንዳንዴ አንገትን ጨምሮ ራስ በቃ በጣም ግማሽ ፊትን ከፍሎ እንደ ማይግሬን ሆኖ የሚያም ነገር ነው። ግን ያው በማስታገሻ ቶሎ ይሄዳል አንዳንዴ። አንዳንዱ ደግሞ አስመልሶም ምን ብሎም በጣም ከባድ ነው የሚሆን አለ። እና ለማንኛውም ራስ ምታት ምንድን ነው? እንዴት ነው? ጉዳቱስ ጥቅሙስ ከምንድን ነው? ትኩረት መስጠት ያለባችሁ ደግሞ አንዳንድ ህመም ሲኖር በምን ምክንያት አመመኝ? ምንድን በልቼ ነው የረበሸኝ? ምንድን ነው የኔ ህመም ችግር? የትኛውን ጫማ አድርጌ ነው ወገቤን የተሰማኝ? እንዴት አድርጌ ነው የሚለውን ልምድ ብናደርገውና ራሳችንን ብናዳምጥ ጊዜ ሰጥተን በጣም ጥሩ ነው። አንዳንዴ ከምን እንደሆነ ሳናቅ እንደዚህ አይነት ራስ ምታት ችግሮች ሊፈጥሩ ይችላሉ። እንግዲህ የማዞር የምን ስሜት ሊኖረን ይችላል። እንግዲህ የባሰና የጨከን ያለ ከሆነ ሐኪምን ማማከር ጥሩ ነው ብዬ አስባለሁኝ። አንዳንዴ ራስ ምታቶች ከብዙ አይነት በሽታ ጋር ተያያዥነት አላቸው። ለምን ሁሉን ነገር ራሳችን ስለሆነ የሚሸከመው የሚሰማን ስሜት የውስጠኛውም ራሳችን ላይ ነው። የሁሉም ነገር የሚሰማን ራሳችን ላይ ነው። ራሳችንን ማገዝ ጥሩ ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ደህና ሁኑ።